እናመሰግናለን። በጣም ይሄ ቀን ብዙ አምልኮ ለጌታ የምንሰጥበት ቀን ነው። የራእይ መጽሐፍ እየተማርን አደለ? ራእይ መጽሐፍ ላይ ምዕራፍ 4 ላይ ደርሰን ነበር። ምዕራፍ 4 ቁጥር 1 ነው ያየነው። ምዕራፍ 4ና ምዕራፍ 5 የአምልኮ መጽሐፍ ነው። የአምልኮ መጽሐፍ ነው። ዛሬ ጥቂት ነገር መግቢያውን ከምዕራፍ 4 እሰጣችሁና ትንሽ ደግሞ ብናመልክ እንደገና በቃ ሽማግሌዎቹ አክሊላቸውን እያኖሩ ቅዱስ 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 እያሉ በዙፋኑ ላይ ለተቀመጠው ለእግዚአብሔር ይሰግዱ ነበር ስለሚል እኛም ዛሬ የአምልኮ፣ የስግደት፣ የዝማሬን መንፈስ እናበዛለን። አጭር ነገር ግን እንዲሁ መነሻ እንዲሆነን ጥቂት ደቂቃ ወስጄ ራእይ መጽሐፍ ምዕራፍ 4ን ትንሽ መግቢያውን ባሳያችሁ ደስ ይለኛል። ካላስቸገርኳችሁ እንቆምና ምዕራፍ 4ን ሙሉውን 11 ቁጥር ናቸው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት የፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆመዋል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መርግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። በዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበርር ንስር ይመስላል። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋን ፊት አክሊላቸውን ያኖራሉ። ቅዱስ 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 አምላካችን እግዚአብሔር፣ እኛም ዛሬ ታላቅ ለሆንከው ለአምላካችን ላንተ አምልኳችንን እንደገና እናመጣለን። ይህንን የከበረውን ቃል ባርክልን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ሰባቱን አብያተ ክርስቲያናት እያየን ነው የመጣ ነው። በጣም ብዙ ነገር ከሰባቱ አብያተ ክርስቲያናት ለመማር ሞክረናል። ጌታ ለዮሐንስ በፍጥሞ ደሴት ላይ በታላቅ ክብር ተገልጦለት እንዳናገረው አንስተናል። ተናገረው። ለሰባቱ አብያተ ክርስቲያናት መልእክት ሰጠው። ዮሐንስ ምድር ላይ ሆኖ ሰባቱን በኤዥያ ማይነር፣ በትንሿ ኤዥያ ውስጥ ያሉትን ሰባቱን፣ በአሁኑ ቱርክ የሚገኙትን ሰባቱን አብያተ ክርስቲያናት የዛሬ 2000 ዓመት የነበሩበትን ሁኔታ ጌታ ገለጠለት። አየ፣ ተመለከተ። ፍቅር የጎደላቸው ነበሩ። በስደት ላይ እያለፉ ያሉ፣ መከራ እየተቀበሉ ያሉ ነበሩ። ከዓለም ጋር የተጋቡ ነበሩ። በጨለማ ውስጥ የሚመላለሱ እንዲሁ ነበሩ። ስም ያላቸው ነገር ግን የሞቱ የሚባሉም ነበሩ። እንደዚሁም ታማኝነታቸውን የጠበቁ ነበሩ። ለብ ያለ ሕይወት ውስጥም የሚኖሩ ነበሩ። ይህንን እያየ ባለበት ሁኔታ በአብያተ ክርስቲያናት መካከል እንዲህ ያለ ትርምስ እየተመለከተ እንዲህ ያለ ልዩ ልዩ ማንነት እየተመለከተ ባለበት ነው ምዕራፍ 4 ቁጥር 1 ላይ ና ብሎ ከትርምሱ ያወጣውና ወደ ሰማይ ይወስደዋል። ና ብሎ ሰማይ ተከፍቶ ወደ ሰማይ በመንፈስ ሄዶ የሚያየው ነገር ነው። 4ና 5 በሰማይ ያለውን ታላቅ ነገር ይመለከታል። ስለዚህ የራእይን መጽሐፍ ስንማር ይሄንን ምዕራፍ 4 ጀምረን ስንሄድ ለሶስት ይከፈላል ራእይ ብለናል። አሁን ያለው የነበሩበትን ሁኔታ፣ እንደገናም ደግሞ ሊሆን ያለው የሚመጣውን ሁኔታ፣ የምታየው ደግሞ የክርስቶስን ክብር፣ እነዚህን ነው እየጻፈ ያለው ብለናል። የመጀመሪያው ያየው ጌታን አይቷል፣ ክብር አይቷል። ምዕራፍ 1 ነው። ደግሞ እየሆነ ያለው የሚለው ሰባቱን አብያተ ክርስቲያናት ነው። ሊሆን ያለው የሚለው ከ4 ጀምሮ እስከ መጨረሻ ያልሆነ ነው፣ አልተፈጸመም። ከምዕራፍ 4 እስከ ምዕራፍ 22 ገና ነው፣ አልተፈጸመም። ያልተፈጸመ ትንቢት ነው፣ ወደፊት የሚሆን ነገር ነው። ስለዚህ እሱን ያሳየዋል። እኛ ስንከፋፍለው ምዕራፍ 4ና ምዕራፍ 5ን አሁን ከዚህ በኋላ ምንድን ነው የሚሆነው ካልን ከሰባቱ አብያተ ክርስቲያናት ትምህርታችን ቀጥለን ከ4 ጀምሮ አይደለም የምንሄደው። ምንድን ነው የሚሆነው ካልን አንደኛ ንጥቀት ይሆናል አልን። የመጀመሪያው ለአማኞች የተሰጠ የተባረከ ተስፋ መነጠቅ፣ ወደ ጌታ መሄድ እሱ ይሆናል አልን። አማኞች ከተነጠቁ በኋላ ደግሞ የ7 ዓመት መከራ ይሆናል አልን። የመከራ ዘመን ወይም ጭንቀት ይመጣል አልን። ሶስተኛ ደግሞ የሚሆነው 7ቱ ዓመት ሲያልቅ ጌታ ዳግም ወደ ምድር ተመልሶ ይመጣል። የጌታ ዳግም ምጽአት ይሆናል። እሱ ምዕራፍ 19 ነው የሚሆነው ማለት ነው። ከመከራው በኋላ ቀጥታ 7 ዓመት አማኞች ከጌታ ጋር በአየር ላይ ብድራታቸውን ሽልማታቸውን ተቀብለው ሲጨርሱ በምድር ላይ መከራው ብዙዎችን ካደቀቀ በኋላ ሐሰተኛ ክርስቶስ ተገልጦ በብዙዎች ላይ ግፍ ከፈጸመ በኋላ ጌታ ተመልሶ ይመጣል፣ ሊፈርድበት ይመጣል። ከዛ የ1000 ዓመት መንግስት ነው የሚሆነው ከዳግም ምጽአት በኋላ። ከ1000 ዓመት መንግስት መጨረሻ የሚሆነው ደግሞ የዘላለም ሕይወት ነው፣ ወይም ደግሞ የዘላለም ሞት ይሆናል፣ ፍርድ ይሆናል ማለት ነው። ይሄንን ነው ያየው። ቁጥር 1 ላይ ንጥቀትን ይወክላል ይላሉ የመጽሐፍ ቅዱስ አስተማሪዎች ብለን እሱን ለማየት ሞክረናል። ከዚያም በኋላ አየው። ከሶስቱ ምዕራፎች በኋላ ወይም ደግሞ ከሰባቱ አብያተ ክርስቲያናት ሁኔታ በኋላ ነው። ከዚያም በኋላ የምትለው ቃል አየው፣ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት የፊተኛው ድምፅ፣ ምዕራፍ 1 ላይ የሰማው የፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ ይላል። የመለከት ድምፅ ነው የሰማው። ብዙ ሰዎች ቁጥር 1 ቤተ ክርስቲያን የምትነጠቅበት ቦታ ነው እንደሚሉ ተነጋግረናል። የመለከት ድምፅ ሰማ። የመለከት ድምፅ ሆኖ በመለከት ድምፅ ሆኖ ሲናገረኝ ይላል። መለከት የሚነፋበት ምክንያት አለ መጽሐፍ ቅዱስ ውስጥ። ዘሌዋውያን ዘሁልቁ 10 ከ1 እስከ 10 ሄዳችሁ ማየት ትችላል። መለከት የሚነፋበት ምክንያት አንደኛ ጉባኤ ለመጥራት ነው። መለከቱ ተነፍቶ ና ብሎ ጠራው። የብሉይ ኪዳን ዘመን መለከት ተነፋ ማለት ምክንያት አለው፣ መልእክት አለው። ሁለተኛ የእስራኤል ጉባኤ ከአንድ ከተቀመጠበት ቦታ እንዲንቀሳቀስ ነው። እየተጓዙ በነበሩበት ጊዜ ይቆማሉ። ደመናው ሲቆም ይቆማሉ። ስለዚህ መለከት ተነፋ ማለት መሄድ ነው፣ መንቀሳቀስ ነው። ስለዚህ አስቡት፣ ንጥቀት ጋራ በተወሰነ ሊያያዝልን ይችላል። እንደገናም ደግሞ ለጦርነት ለዘመቻ መውጣት ነው የመለከት መነፋት ሌላው ትርጉም። አራተኛ ድልን ለማብሰር ነው። ድል አለ፣ ስኬት አለ፣ ጠላትን አሸንፈናል ብለው ድልን ለማወጅ መለከት ይነፋል። አምስተኛ ለማስጠንቀቂያ እንደዚሁ መለከት ይነፋል። ይሄ ቁጥር 1 ላይ ያለው ንጥቀት ነው ብለን በግልጽ የተጻፈ ሐሳብ ባናገኝም ከነዚህ አይነት systematic በሆነ መንገድ በሚደረግ ጥናት ንጥቀት ሆነዋል ወደሚለው ሐሳብ ነው የምናደላው ማለት ነው። ቁጥር 2 ላይ ወደ ሰማይ ሄደ፣ ተወሰደ። በሰማይ እንዴት እንደተወሰደ ሲናገር በመንፈስ ነበርኩ ይላል። በስጋ አይደለም የሄደው፣ በመንፈስ ነው የሄደው። እነሆም ዙፋን በሰማይ ቆመዋል ይላል። ሃሌሉያ። ችን ትንሽ ተናግሬ እንጨርሳለን። ሌላውን በሰፊው እንሄድበታለን። በቃ የመጀመሪያ ያየው ዮሐንስ በሰማይ በመንፈስ ተወስዶ ዙፋን አየ፣ የቆመ ዙፋን አየው ይላል። በጣም ትልቅ ነገር ነው። በጣም የከበረ ነገር ነው። በጣም አስደናቂ ነገር ነው። አሁን ያለው በሌላው ዓለም ውስጥ ነው ያለው። በሚያስደንቅ ቦታ ነው ያለው። በጣም glorious በሆነ በከበረ ቦታ ነው ሐዋርያው ዮሐንስ አሁን የሚገኘው። በጣም የሚያስደንቅ ስፍራ ላይ መጥቷል። የእግዚአብሔር መኖሪያ ወዳለበት ነው የሄደው፣ ወደ ሰማይ። ሰማይ የእግዚአብሔር ዙፋኑ ነው። ምድር የእግሩ መረገጫ ናት። መኖሪያው በሰማይ ነው። ለዚህ ነው አባታችን ሆይ በሰማይ የምትኖር የምንለው። ስለዚህ እግዚአብሔር ወዳለበት ቦታ ነው የሄደው ማለት ነው። እግዚአብሔር ወዳለበት ቦታ ሲሄድ ያየው የመጀመሪያው የዮሐንስ ዓይን ያረፈው ዙፋን ነው። ዙፋኑ ቆሟል የሚል ቃል አለው። እግዚአብሔር የተባረከ ይሁን። እዚህ ምዕራፍ 4 ላይ ተደጋግሞ የተጠቀሰ ቃል ዙፋን፣ ዙፋን፣ ከዙፋኑ ፊት፣ በዙፋኑ መካከል፣ በዙፋኑ ዙሪያ፣ በዙፋኑ ፊት የሚሉ ቃላቶች ወደ 13 ጊዜ ያህል ቆጠርኳቸው ትላንት። 13 ጊዜ ዙፋን፣ ዙፋን፣ ዙፋን የሚል ቃል ተጠቅሷል። ያ የከበረው ዙፋን ምንድን ነው ካላችሁ የአምላካችን የእግዚአብሔርን ታላቅነት የምናይበት። ዙፋኑ ቆሟል። የማይገረሰስ ዙፋን፣ የማይደፈር ዙፋን፣ የማይነካ ዙፋን፣ የከበረ ዙፋን። ስለዚህ እግዚአብሔር ሁልጊዜ ለዘላለም በዙፋኑ ላይ ተቀምጦ ይኖራል። ዙፋኑ የቆመ ዙፋን ነው። መቆሙ ጽኑ መሆኑን፣ የማይሻር መሆኑን፣ የማይለወጥ መሆኑን፣ የማይቀየር መሆኑን ያሳየናል። አምላካችን እግዚአብሔር በዙፋኑ ላይ ነው ያለው። እግዚአብሔር በከበረ ዙፋኑ ላይ ተቀምጧል። አንድ መጋቢ ሲናገር ምን አለ? አንድ ወንድም ሁልጊዜ ደህና ነህ ወይ ስለው አምላኬ በዙፋኑ ላይ ነው፣ ምን እሆናለሁ ይለኛል አለ። እና ሁልጊዜ ይሄንን ስለሚለኝ በጣም ይገርመኛል አለ። አንድ ቀን ድንገት ደህና ነህ ወይ ስለው እባክህ ምን ደህንነት አለ፣ በጣም በጣም ጨንቆኛል ብሎ አለኝ አለ። ያኔ ደነገጥኩ። ያለመደበትን ሁሌ ሲለኝ የነበረውን የተቃረነ ነገር ሲናገር ምን ነው እግዚአብሔር ከዙፋኑ ወረደ እንዴ አልኩት አለ። ወገኖቼ እግዚአብሔር አምላካችን ሁልጊዜ በዙፋኑ ላይ ተቀምጧል። የአምላካችን ዙፋን የማይደፈር ዙፋን ነው። የማይነካ ዙፋን ነው። የእግዚአብሔርን ዙፋን ለመድፈር የሞከረው ሰይጣን ብቻ ነው። ሊደፍር ሞከረ። ኢሳይያስ 14 ላይ ሲናገር ከቁጥር 12 ጀምሮ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ እያለ ይቀጥላል። አያችሁ ምን አለ? ዙፋኔንም ከእግዚአብሔር ዙፋን በላይ ከፍ አደርጋለሁ። የእግዚአብሔርን ዙፋን ለመውሰድ ከእግዚአብሔር ለመብለጥ የተመኘው ዲያብሎስ ነው። የተቀባ ኪሩብ ይባል የነበረው እግዚአብሔር ወደ ጥልቁ ጣለ ይለዋል። የእግዚአብሔር ዙፋን፣ የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት በምንም መልኩ ሊነካና ሊገረሰስ የማይችል ነው። ዛሬ ላበረታታችሁ እፈልጋለሁ። በተለያየ እንቆቅልሽ ውስጥ እያለፋችሁ ቢሆን፣ በተለያየ መከራና በተለያየ ስቃይ ሕመም ውስጥ ሕይወታችሁ እያለፈ ቢሆን፣ ውጣ ውረድ በዝቶባችሁ ቢሆን አምላካችሁ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ስለሆነ እግዚአብሔር ዛሬም ያስተዳድራል። እሱ ከዙፋኑ ተነስቶ አያውቅም። ዙፋኑን ለቆ አያውቅም። ዙፋን ስልጣን ነው። ዙፋን የእግዚአብሔር ታላቅነት መገለጫ ነው። እግዚአብሔር አሁንም በዙፋኑ ላይ አለ። ውጣ ውረድ ውስጥ ብትሆኑም እግዚአብሔር በዙፋኑ ላይ አለ። የእግዚአብሔር ታላቅነትንና ሉዓላዊነቱን እንድታስቡ ምንም አይነት ነገር ውስጥ ግቡ፣ እግዚአብሔር በዙፋኑ ላይ አለ። ይሄ ሐዋርያ፣ ይሄ ታላቁ የእግዚአብሔር ሰው በፍጥሞ ደሴት ላይ ሆኖ ራእይ እያየ ወደ ሰማይ ወስዶ እግዚአብሔር በዙፋኑ ላይ የሰባቱን አብያተ ክርስቲያናት ትርምስ፣ ውጣ ውረድ የሚያልፉበትን ነገር ሁሉ አሳይቶት ና አሁን ውጣ፣ እኔ ዙፋኔ ላይ ነው ያለሁት ይለዋል። እግዚአብሔር በዙፋኑ ላይ ነው። መከራ አለባችሁ፣ እግዚአብሔር በዙፋኑ ላይ ነው። ሐዘን አለባችሁ፣ እግዚአብሔር በዙፋኑ ላይ ነው። እንቆቅልሽ አለባችሁ፣ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር የማይገረሰስ ዙፋን አለው። በጣም ብዙ ዙፋናት በምድር ላይ ተነስተዋል። በጣም ብዙ ስልጣናት በምድር ላይ ተነስተዋል። ዛሬ የሉም። ዛሬ ቀርተዋል። ስለ እግዚአብሔር ታላቅነት ነቢዩ ዳንኤል በብዛት አንስቷል። እግዚአብሔር በመንግስታት ላይ እንደሚሰለጥን፣ ልዑል መንግስታትን ከፍ ያደርጋል፣ ዝቅ ያደርጋል፣ ይሾማል፣ ይሽራል። ሁሉን የሚቆጣጠር አምላክ በዙፋኑ ላይ አለ ብሎ ዳንኤል ብዙ ጊዜ አንስቷል። በጣም ይገርማችኋል። ምዕራፍ 2 ዳንኤል መጽሐፍ ላይ ናቡከደነጾር ህልም አለመ ይላል። ራሱ ወርቅ፣ ከዛ ደረቱ ምን ብር፣ ከዛ እየወረደ ሲሄድ ናስ፣ እግሮቹና ጣቶቹ አካባቢ ደግሞ ብረት የሆነ መንግስት ራእይ ያያል። ትልቅ የቆመ ሰው የሚመስል ነገር ያያል። ዳንኤል ነገረው፣ ይሄ ወርቁ አንተ ነህ፣ በጣም የከበርክ ትሆናለህ አለ። በጣም ታላቅ ንጉሥ ትሆናለህ። ከአንተ የሚያንስ ደግሞ የብር መንግስት ይነሳል። ከዛ ደግሞ የሚነሳ የናስ መንግስት አለ። ከዛ የሚነሳ የብረት መንግስት አለ ይልና እነዚህን መንግስታት ግን የምትፈጭ አንድ ትንሽ ድንጋይ አለች ይላል። እነሱ ይፈጫሉ፣ እነሱ ይሸነፋሉ፣ እነሱ ዙፋናቸውን ይለቃሉ፣ እነሱ ይወድቃሉ። የማይሻር ዙፋን የአምላካችን የእግዚአብሔር ዙፋን ነው። እግዚአብሔር በዙፋኑ ላይ ነው። ይሄንን ነው ዛሬ ልተውላችሁ የምፈልገው። እግዚአብሔር በዙፋኑ ላይ ነው። አንድ ጊዜ ናቡከደነጾር እንደዚህ አሰበ። ትልቅ የወርቅ ምስል አሰራ። ምዕራፍ 3 ላይ ቁመቱ 60 ክንድ ይላል፣ ወርዱ 6 ክንድ፣ በጣም ግዙፍ ወርቅ የለበሰ ትልቅ በዱራ ሜዳ ላይ ሐውልት አቆመና ሕዝብን ከመላው ዓለም ሰበሰበ። የወርቁ መንግስት የናቡከደነጾር መንግስት ነው። የብሩ መንግስት የሜዶንና የፋርስ መንግስት ነው። የናሱ መንግስት የግሪክ መንግስት ነው። የብረቱ መንግስት የሮም መንግስት ነው። ከዛ በኋላ መከፋፈል ይሆናል ይላል። ዳንኤል እንዳየው ሆኗል። ስለዚህ ናቡከደነጾር በጣም የከበረ በጣም ታላቅ ንጉስ ነው። የሚስተካከለው የለም። የነገስታት ንጉስ ተብሎ ተጠርቷል መጽሐፍ ቅዱስ ውስጥ። በጣም ከፍ ያለ ንጉስ ነው። ዓለምን የገዛ ጨካኝ ንጉስ፣ dictator ነበር። የፈለገውን ያደርጋል። ዳንኤል እንደውም ሲናገር የሚወደውን ይገላል፣ የሚወደውን ያድናል ብሎ ለልጁ ለብልጣሶር ስለ አባቱ ይነግረዋል። አባቱ ጨካኝ ንጉስ ነበር ናቡከደነጾር። ኢየሩሳሌምን ያፈረሰ እሱ ነው። ኢየሩሳሌምን ያጠፋ እሱ ነው። ይሄ ሰው ያንን የወርቅ ምስል ሰርቶ ለዚህ ለወርቁ ምስል ስገዱ ብሎ ህዝብ ሰበሰበ ይላል። ከዛ የተሰበሰበው ሁሉ የእምቢልታ፣ የሙዚቃ፣ የመስንቆ፣ የምን የክራር፣ የጭፈራ ድምፅ ሲሰሙ ወድቀው ሰገዱ ይላል። ያልሰገዱ ሶስት ሰዎች ግን ተገኙ። በጣም ይገርማል። አዛሪያ፣ አናንያ፣ ሚሳኤል። እነሱ ስማቸውን ቀይረውባቸው ሲድራቅ፣ ሚሳቅ፣ አብዲናጎ የተባሉ ሶስቱ አልሰገዱም። በጣም የሚገርማችሁ ታሪክ ልነግራችሁ ነው። እዚህ ክፍል ውስጥ ለንጉሱ ተነገረው፣ ያልሰገዱ አሉ፣ ያመፁ አሉ ብለው ነገሩት። ተጠሩና አምላኬን አለማምለካችሁ እውነት ነው ወይ? ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነው ወይ ብሎ አላቸው። አዎን አንሰግድም። ንጉሱ ተቆጣ፣ መልኩም ተለወጠ ይላል። እሳቱን 7 እጥፍ አድርጋችሁ አንድዱት አላቸው ይላል። ከዛ በኋላ የተናገረው ቃል በጣም በጣም ከባድ ቃል ነው። እንደዚህ አላቸው፣ ወደዚህ እሳት ትጣላላችሁ፣ ከእጄም የሚያድናችሁ አምላክ ማን ነው አላቸው። እሱን ነው የምነግራችሁ። አያችሁ፣ ትጣላላችሁ፣ ከእጄ ሊያድናችሁ የሚችል ማንም የለም አለ። ጠላት እንደሱ ነው የሚለው። ከእጄ ሊያድናችሁ የሚችል ማንም የለም ብሎ ነው ያሰበው ናቡከደነጾር። እሱ የመጨረሻ ባለስልጣን እንደሆነ ነው ያሰበው። የእሱ ዙፋን ጽኑ እንደሆነ፣ እሱ የሚፈልገውን ማድረግ የሚችል አምላክ እንደሆነ ነው ያሰበው ራሱን ማለት ነው። ነገር ግን እነ ሲድራቅ ሚሳቅ አብዲናጎን አሰሯቸውና አጣድፈው ወደ እሳቱ ጨመሯቸው ይላል። እንደውም ጉዳዩ አስቸኳይ ስለነበረ እነሱን የጨመሩ ሰዎች እሳቱ ፈጃቸው፣ ወላፈኑ ገደላቸው ይላል። ሶስቱ ግን ሲገቡ እሳቱ ውስጥ አራተኛ ሰው ገብቶ walk ያደረጉ ነበር ይላል። ጠላት እንደሱ ብሎ ቢነግራችሁ፣ ከእጄ ማንም ሊያድናችሁ አይችልም ብሎ ቢነግራችሁ እንደዚህ በሉት፣ እግዚአብሔር በዙፋኑ ላይ ነው በሉት። ከዚህ ነገር ማንም ሊያስወጣችሁ አይችልም። ከዚህ ነገር ማለፍ አትችሉም። ይሄንን ዓመት አትሻገሩም ቢላችሁ ንጉሱ በዙፋኑ ላይ ነው። ሃሌሉያ! እግዚአብሔር በዙፋኑ ላይ አለ። ምንም ነገር ውስጥ ሁኑ፣ እግዚአብሔር አሁንም በዙፋኑ ላይ አለ። ይሄንን አሳየው፣ ዙፋን አሳየው። በዙፋኑ ላይ ተቀማጭ ነበረ ይላል። የተቀመጠ ነበረ ይላል። አየ፣ እየተደነቀ ነው ዮሐንስ፣ እየተገረመ ነው። ዙፋኑ ተከቧል በአራት ሽማግሌዎች፣ በአራት ፍጡራን እንስሳቶች ተከቧል። እየተመለከ ነው። ዝማሬ አለ። ኃይል ልትቀበል፣ ክብርና ሞገስ ልትቀበል ይገባሃል እየተባለ ነው። የቀለጠ ዜማ አለ። ቀልጧል። ያ ሰማይ ቀልጧል። በዝማሬ በአምልኮ ቀልጧል። እየተመለከ ነው። ወገኖቼ ሆይ፣ እናንተ በምንም አይነት ሁኔታ ውስጥ ሁኑ፣ በዙፋኑ ላይ የተቀመጠውን እግዚአብሔርን ማምለካችሁን ቀጥሉ። እንደዚህ አሉ እነዚህ ሶስቱ ወጣቶች፣ ላቆምከው ለወርቁ ምስል አንሰግድም። ሃሌሉያ! እግዚአብሔር ያድነናል። ባያድነንም እንኳን ፈቃዱ ሆኖ ቢወስደን no way አንሰግድም አሉ። የምናውቀው ዙፋን ካንተ የሚበልጥ በሰማይ አለ። ታላቅ አምላክ አለ። ጠላት ከእጄ ማንም ሊያድናችሁ አይችልም ብሎ መዝሙር ቢዘምርባችሁ እናንተ ሌላ መዝሙር አውጡለት። አምላኬ በዙፋኑ ላይ አለ በሉት። እግዚአብሔር በዙፋኑ ላይ አለ። እነዚህ ሰዎች እሳት ውስጥ ገቡ። እሳቱ ሊጎዳቸው አልቻለም። ተአምር ሆነ። አቤት የጌታ ተአምር! ተአምር እኮ ነው። እንዴት እሳት የሚያክል ነገር ምንም ምንም ነገር አልሆኑም። ንጉሱ ደነገጠ፣ ከዙፋኑ ተነሳ። ምንድን ነው እየሆነ ያለው? ሶስት ሰዎች ጥለን አራተኛ እያየን ነው። ኢሳይያስ ሲናገር በእሳት ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ አለ። እግዚአብሔር በእሳት ውስጥ ሲገቡ ከልጆቹ ጋር ይገባል። ኢየሱስ ክርስቶስ ገባ። እግዚአብሔር ገባ እዛ እሳት ውስጥ፣ የእሳቱን ኃይል አመከነው። ወገኖች ሆይ፣ ጠላት ያጠፋችሁ መስሎት፣ ሊያጠፋችሁ የሚችል መስሎት ወደ እሳት ሊወረውራችሁ ይችላል። እግዚአብሔር ግን ያንን የእሳቱን ኃይል ያጠፋል። ሙዚቀኞች ወደፊት እየመጡ ቀጥላለሁ። እግዚአብሔር ያጠፋዋል። የእሳቱን ኃይል ያጠፋዋል። የእሳቱን ጉልበት ያጠፋዋል። እናንተ ላይ የሚደረገውን የሚሰራውን ያጠፋዋል። አቤልም ወደዚህ ና። እግዚአብሔር አለ እንድታመልኩት ጥቂት ደቂቃ እግዚአብሔርን እንድናመልከው። እግዚአብሔር በዙፋኑ ላይ አለ። እሳቱ ሊያስፈራችሁ ይችላል። እየነደደ ሊሆን ይችላል። ሰባት እጥፍ ሆኖ ሊሆን ይችላል። መከራ ላይ መከራ እየተጨመረባችሁ፣ አንዱ እንቆቅልሽ ሳይፈታ ሌላ እንቆቅልሽ እያጋጠማችሁ፣ አንዱን አለፍኩ ስትሉ ሌላ መከራ እየሆነባችሁ፣ የሆነ ነገር ተገላገልኩ ስትሉ አንድ ሌላ ነገር እየተከፈተባችሁ፣ የልጄን ነገርማ አሁን መፍትሄ አገኘው ስትሉ ሌላ ያልጠበቃችሁት እየሆነባችሁ ከሆነ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር አለ በሉ። እግዚአብሔር በዙፋኑ ላይ፣ ዙፋን ቆመዋል። ይሄ ዙፋን ጽኑ ዙፋን ነው።
ይሄ ዙፋን የዘላለም ዙፋን ነው። ይሄ ዙፋን ሁልጊዜ የሚኖር ዙፋን ነው። የማይሻር ዙፋን ነው። የማይቀየር ዙፋን ነው። የእግዚአብሔር ታላቅነት፣ የእግዚአብሔር ገዢነት፣ የእግዚአብሔር ሉዓላዊነት መቼም ቢሆን ወገኖቼ ሆይ አይወርድም፣ አይቀንስም። እግዚአብሔር ሁልጊዜ በስራ ላይ ነው። እነዚህ ወደ እሳቱ የገቡ ሶስቱ የእግዚአብሔር ሰዎች ኑ ውጡ ብሎ ጠራቸው ይላል። አቃተው። ከእጄ ማን ያድናቸዋል ያላቸውን ሰዎች ከእጁ የሚያድን ልዑል እሳት ውስጥ ጠበቃቸው። ሰይጣን ከእጄ ማን ሊያድናችሁ ይችላል ብሏችሁ ቢሆን እግዚአብሔር በዙፋኑ ያለው ያድነኛል በሉት። እሱ ይቀድምላችኋል፣ እሱ ይገባላችኋል፣ እሱ ይሟገትላችኋል፣ እሱ ይዋጋላችኋል። ድንቅ ነገር ሆነ። ሃሌሉያ! ድንቅ ነገር፣ ድንቅ ነገር። ንጉሱ ተደነቀ፣ አዋጅ አወጣ። የነ ሲድራቅ ሚሳቅ አብዲናጎ አምላክ ይመለካል። ይሄ ንጉስ እኮ የተቀመጠበት ዙፋን ጊዜያዊ ዙፋን መሆኑን የምታውቁ ምዕራፍ 4 ላይ ስትመጡ ሲታበይ ለታላቅነቴ ክብር የሰራዋት ታላቂቱ ባቢሎን ብሎ ሲል የጌታ ድምፅ መጣ። ይሄ ሰውዬ ከዙፋኑ ወረደ። ከዙፋን መውረድ ብቻ ሳይሆን እንደ በሬ ሳር እንዲበላ አድርጎ ወደ ምድረ በዳ ላከው። ወገኖች ሆይ፣ እግዚአብሔር ታላቅ አምላክ ነው። የማይቀየር፣ ሁሉን የሚቀይር አምላክ ነው። ዙፋኑ ላይ ለዘላለም የሚኖር፣ የሌሎችን ዙፋን የሚያፈርስ አምላክ ነው። ይሽራል፣ ይሾማል። እሱ ለዘላለም ሳይሻር ይኖራል። እግዚአብሔር በዙፋኑ ላይ ነው። ታዲያ ይሄን ጌታ እናመልከውም? እነዚህ 24ቱ ሽማግሌዎች ያመልኩታል፣ ያመልኩታል። ቆሙና እናምልከው፣ ዛሬም እናምልከው። አምልኮ ነው። ምዕራፍ 4 አምልኮ ነው። ይገባሃል፣ ፈጥረሃልና እናመሰግንሃለን አሉ። ሁሉን ገዝተሃል፣ ሁሉን ታስተዳድራለህ፣ እናመልክሃለን አሉ። አምልኩት እግዚአብሔርን። አምልኮ ውስጥ ግቡ። ሃሌሉያ! አምልኮ ይገባል።
መጣሁ ላመልከው፣ መጣሁ ተመስገን ልለው፣ መጣሁ ላደናንቀው።
ሃሌሉያ።
ሁሉ ሰው እጆቹን ከፍ ያድርግና መጣሁ ፍቅሬ ልነግረው፣ ሌላማ መሻት የለኝ፣ ኢየሱስ ይክበርልኝ። ሌላማ፣ ሌላማ አምሮት የለኝ፣ ኢየሱስ ይክበርልኝ። መጣሁ ላመልከው፣ መጣሁ ላደናንቀው፣ መጣሁ ተመስገን ልለው፣ መጣሁ ፍቅሬ ልነግረው። እልልታ ያለው ምስጉን አለ። ሌላማ አምሮት የለኝ፣ ኢየሱስ ይክበርል። ዓላማዬ ነዋ። ሌላማ መሻት የለኝ፣ ኢየሱስ ይክበርልኝ። እጆች ይነሱና አይቋረጥ ልማዴ እሰዋለሁ ለውዴ፣ ሞላ አልሞላ ነገሩ እግዚአብሔር አለ በምን አይቋረጥም። እልልታ ይበሉት እስቲ። አይቋረጥም ልማዴ እሰዋለሁ ለውዴ፣ ሞላ አልሞላ ነገሩ እግዚአብሔር በማደሪያው በሉት እስቲ፣ በማደሪያ ላይ በዙፋኑ ላይ በይዋ፣ በዙፋኑ ላይ ያንቺ አምላክ በመንበሩ ላይ በዩ፣ በመንበሩ ላይ ጸሎትን የሚሰማ አለ። በዙፋኑ ጩኸትን የሚያዳምጥ አለ። እዚህ ቤት አለ የሚሰማ የሚያይ አለ። ዛሬ በዚህ ማለዳ አለ እዚህ ቤት አለ የሚሰማ። እልልታ ያርግለት እስቲ ከፍ አድርጉና አለ። ማደሪያዎች እንደምን የተወደዱ፣ አዎ፣ በቅዱስ ቃል በመንፈስ የቀደስካቸው ጌታዬ። ድምፃችሁ ይሰማና ከፍ ባለው ዙፋን ስግደት ይቅረብል፣ ስግደት። እስቲ ሁላችንም ጎንበስ ብለን ስግደት ይቅረብል በሉት። እስቲ ስግደት ይቅረብል፣ ክብር ይገባሃል። ስግደት ይቅረብል። እልልታ ያለው ታዲያ አለ በሉት። አለ የሚሰማ የሚያይ አለ። ይሄ ጌታ አለ የሚሰማ፣ ያንቺ አምላክ አለ፣ አለ የሚያይ፣ ጩኸትን የሚሰማ አለ። ይሄ ጌታ የኔ ጌታ ነው የሚል አለ የሚል እስቲ አለ የሚያይ አለ። ብቻውን ታምር የሚያደርግ፣ ችግረኛውን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ። ብቻውን ታምር የሚያደርግ፣ ችግረኛውን እንቆቅልሽ የሚፈታ። እስቲ ድምፃችሁ ከፍ ይበልና ብቻውን፣ ብቻውን ታምር የሚያደርግ፣ ችግረኛውን እንቆቅልሽ የሚፈታ። እህቶች እልልታ አላችሁ? እስቲ ብቻውን፣ እስቲ ብቻውን ታምር የሚያደርግ፣ ችግረኛውን እንቆቅልሽ የሚፈታ ኢየሱስ። እልልታ ያድርግለታ። ብቻውን ታምር የሚያደርግ፣ ችግረኛውን እንቆቅልሽ የሚፈታ ይሄ ጌታ የማ ጌታ ነው? እስቲ ጠላት ሲሽቀዳደም ሊመታን በጡንቻው ክንዱን ሰበረልን ሆነ አበት። እንናገር ብንል ብዙ እናወራለን፣ በዝች አጭር ዕድሜ ምሕረቱን ስላየን፣ በዝች አጭር ዕድሜ እልልታ ጭብጨባ ለዚህ። ብቻውን ታምር ችግረኛው እንቆቅልሽ የሚፈታ ኢየሱስ። እልልታ። ብቻውን ችግረኛውን እንቆቅልሽ የሚፈታ ኢየሱስ። እልልታ። ኢየሱስ የኛ ጌታ፣ ኢየሱስ የኛ ጌታ፣ ኢየሱስ ያንቺ ጌታ። እልልታ ጭብጨባ ለዚህ። ኢየሱስ የኛ ጌታ፣ ኢየሱስ የኛ ጌታ፣ ኢየሱስ የኛ ጌታ። አቤት አቤት አቤት! ጠላት ሲሽቀዳደም ሊመታን በጡንቻው ክንዱን ሰበረልን ሆነልንማ። እንናገር ብንል ብዙ እናወራለን፣ በዝች አጭር ዕድሜ ማዳኑን ስላየን፣ በዝች አጭር ዕድሜ እልልታ ጭብጨባ ሲ ብቻውን ታምር ችግረኛው እንቆቅልሽ የሚፈታ እልልታ ያድርግለታ። ብቻውን ችግረኛውን የሚታደግ እንቆቅልሽ። አቤት አቤት አቤት! አምልኬ አልጠግባልኩኝ ጌታዬ፣ አንግሼው አልጠግባልኩኝ ጌታዬ፣ አጣ አዋጣሁ አንተን የሚተካ በምድር በሰማይ አንደኛ። አጣ አዋጣሁ አንተን የሚተካ በምድር በሰማይ አንደ። እልልታ። ምነው ሌላ ቋንቋ ሌላ ሌላ ቋንቋ ቢኖረኝ ልብን የሚያረካ፣ ልብን ምነው ሌላ፣ ምነው ሌላ ቋንቋ፣ ሌላ ሌላ ቋንቋ ቢፈጠር ልብን የሚያረካ፣ ጭብጨባ አድርግለታ። ያለኝ ይሄ ነው። አቤት አቤት፣ ያለኝ ይሄ ነው፣ ያለኝ እልልታ ነው። ያለኝ ይሄ ነው፣ ያለኝ፣ ያለኝ፣ አቤት አቤት፣ እልልታ ክብር፣ ያለኝ ይሄ ነው፣ ያለኝ ክብር ነው፣ ያለኝ ይሄ ነው፣ ያለኝ ሰው ያለኝ ይሄ ነው እያለ ሲያወራ የኔ ግን ጌታ ነው የለውም። ሰው ያለኛ፣ ሰው ያለኝ ይሄ ነው እያለ ሲያወራ ያንቺ ግን ኢየሱስ ነው። ጭብጨባ እልልታ፣ ያለኝ ይሄ ነው፣ ክብር ክብር፣ ያለኝ ይሄ ነው። አቤት አቤት አቤት፣ ያለኝ ይሄ ነው፣ ያለኝ፣ ያለኝ ይሄ ነው ያለኝ። እኔ ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እኔ ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እንዴት ችዬ ዝም እላለሁ? እንዴት ችዬ፣ እንዴት ችዬ ዝም? እልልታ አለ ታዲያ። ክብሬን ጥዬ ዘምራለሁ፣ ክብሬን ጥዬ፣ ክብሬን ጥዬ ዘምር። እንዴት እንዴት እልልታ፣ እንዴት ችዬ ዘምራለሁ? እንዴት ችዬ፣ እንዴት ችዬ ዘምር፣ እልልታ ጭብጨባ፣ ዘምራለሁ፣ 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 እልል እላለሁ፣ ዘምራለሁ።
ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ ለዚህ ጌታ፣ ለታላቅ አምላክ፣ በዙፋኑ ለዘላለም ጸንቶ ለሚኖር አምላክ፣ ሃሌሉያ፣ ሃሌሉያ። ጽኑ በሆነ ዙፋኑ ላይ ለተቀመጠው፣ ዙፋኑ ላይ ለተቀመጠው፣ ዙፋኑ ላይ ለነገሰው፣ ለነገስታት ንጉሥ፣ ለጌቶች ጌታ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እናመሰግንሃለን አምላካችን እግዚአብሔር ሆይ፣ ቅዱስ ነህ። አንተ ቅዱስ ነህ። አንተ ቅዱስ ነህ። ከፍጥረታት የተለየ ልዩ አምላክ ነህ። እናመሰግንሃለን። በዙፋን ላይ ለዘላለም ጸንተህ የምትኖር አንተ ብቻ ነህ። እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን። አንተ ብቻ ነህ በዙፋን ላይ ጸንተህ የምትኖር፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። እናመሰግንሃለን። እግዚአብሔር ሆይ፣ አንተ በዙፋን ላይ ነህ። አንተ በዙፋን ላይ ነህ። ዛሬም ተአምራት ታደርጋለህ። ዛሬም ድንቅ ታደርጋለህ። ክብር ይሁንልህ፣ ምስጋና ይሁንልህ። አምላካችን እግዚአብሔር ሆይ፣ ችግሮቻችንን፣ መከራዎቻችንን፣ እንቆቅልሾቻችንን የምትፈታልን በዙፋኑ ላይ ያለህ አንተ ብቻ ነህ። ክብር ይሁንልህ። ክብር፣ ምስጋና፣ እልልታ፣ ጭብጨባ ይሁንልህ። ሃሌሉያ፣ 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 ሃሌሉያ። 24ቱ ሽማግሌዎች ያልተቋረጠ አምልኮ እንደሚሰጡ፣ እነዚህም አራቱ ፍጡራን ያልተቋረጠ አምልኮ እንደሚሰጡ፣ እልፍ አእላፋት መላእክት ያልተቋረጠ አምልኮ እንደሚሰጡ፣ ፍጥረት ሁሉ አንድ ቀን ጌታ ሆይ ያልተቋረጠ አምልኮ፣ ያልተቋረጠ ምስጋና፣ ያልተቋረጠ ዝማሬን ለዘላለም በዙፋኑ ላይ ለተቀመጥከው ላንተ ያቀርባል። ሃሌሉያ፣ ያቀርባል። ያልተቋረጠ፣ የማይቆም፣ በሰዓት የማይገደብ፣ በሰዓት የማይወሰን፣ በሰዓት የማይቆም፣ ጽኑ የሆነ፣ ዘላለማዊ የሆነ ሁልጊዜ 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 ይቀርብልሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን። እግዚአብሔር በዙፋኑ ላይ ነው እንዳለ ነቢዩ፣ እግዚአብሔር በዙፋኑ ላይ ነው፣ ሥጋ ለባሽ ሁሉ በፊቱ ዝም ይበል እንዳለ፣ አንተ በዙፋን ላይ ስለሆንክ፣ ድንቅን ስለምታደርግ፣ ተአምራትን ስለምታደርግ እናመሰግንሃለን። ጌታ ሆይ፣ ዛሬ በዚህ ቀን ይሄ ጉባኤ ከዚህ ሲወጣ በዙፋኑ ላይ ነው አምላኬ እያለ እንዲወጣ፣ ችግሩን ሲያይ በዙፋን ላይ የተቀመጠውን እግዚአብሔርን እንዲያይ፣ መከራውን ሲያይ በዙፋኑ ላይ የተቀመጠውን አንተን እንዲያይ አቤቱ ዓይኖቹን ክፈትለት። ስለሰጠን መልካም ቀን፣ መልካም ጊዜ፣ ስለነበረን ልዩ ማለዳ ክብር ምስጋና ላንተ ይሁን። ያገለገሉ አገልጋዮች፣ በዚህ የተገኙ ምእመናን፣ በቀጥታ ስርጭት አብረውን ያመለኩ ሁሉ በስምህ የተባረኩ የተቀደሱ ይሁኑ። ሳምንቱን አንተ ባርክልን፣ ከሁላችንም ጋር አንተ ሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙን ይስጣችሁ። እግዚአብሔር ፊቱን ያብራላችሁ። ሁልጊዜ ከእናንተ ጋር ይሁን። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን፣ አሜን። ጌታ ይባርካችሁ። ይህን የተባረከ ሻይና ዳቦ እየበላችሁ ኅብረት አድርጉ። ጌታ ይባርካችሁ።